በወቅቱ በአማራ ክልል ውስጥ የሚታየውን የሰለጠነ የሰው ኃይል እጥረት ለመሙላት የአቅም ክፍተቶችን እየለየ በስልጠና፣ ምክር አገልግሎትና በጥናትና ምርምር ችግሮችን በመቅረፍ በክልል ውስጥ በቂ ልማትና መልካም አስተዳደርን ለማረጋገጥ፣ ድህነትን ለማስወገድ የበኩሉን ሚና ይወጣ ዘንድ በአዋጅ ቁጥር 21/89 መሰረት የተቋቋመ የመንግስት መስሪያ ቤት ነው። የቀድሞ የአማራ ስራ አመራር ኢንስቲትዩት፣ የአሁኑ የአማራ ስቴት ዩኒቨርሲቲ። ዩኒቨርሲቲው ስልጣንና ተግባሩን እያሻሻለ ራሱን እያሳደገ የመጣ ነው።
ከ1989 ጀምሮ የተቋቋመ ተቋም ነው። በየጊዜው ስያሜውንና ተልእኮውን እየተቀየረ እስካሁን ባለው almost ወደ 28 ዓመት አገልግሎት የሰጠ ተቋም ነው ማለት ነው። 1989 ሲቋቋም የአማራ ስራ አመራር ኢንስቲትዩት ዋና ተልእኮ የአጫጭር ጊዜ ስልጠና በመስጠት በክልሉ ላይ ያለውን የመፈጸምና የማስፈጸም አቅም በማጎልበት በኩል የራሱ ሚና እንዲወጣ ታሳቢ ተደርጎ የተቋቋመ ነው ማለት ነው። በዚህም ከ3 ቀን እስከ 6 ወር የሚደርሱ ለባለሙያውና ለአመራሩ ስልጠናዎች ሲሰጥ ቆይቷል ማለት ነው። ከዛም በኋላ በየጊዜው እየተቀየረ ለምሳሌ በ96 እንደዚሁ ስያሜው ተቀይሮ ከከፍተኛ ትምህርትና ስልጠና ተቋም ጋር ተባብሮ ስልጠናዎች እንዲሰጥ በማድረግ በተመሳሳይ የአጫጭር ጊዜ ስልጠናውን focus አድርጎ ሲሰጥ ነው የቆየው። በዚህ ብቻ አልበቃም። 1998 ላይ እንደገና ስያሜውን ቀይሮ በተወሰነ ደረጃ የምርምር ስራዎችን ጭምር ስራ እንዲሰራ በማድረግ ተቋሙ ለክልሉ ከዛም አልፎ ለሀገር ያለውን አስተዋጽኦ በማሳደግ በኩል የተሻለ ስራ እየሰራ የነበረበት ሁኔታ እንዳለ፣ ከዚህ በተጨማሪ በተለይ ከ2000 ዓመተ ምህረት ጀምሮ ከአጫጭር ጊዜ ስልጠናን በተጨማሪ ከባህር ዳር ዩኒቨርሲቲ ጋራ በ affiliation ወይም በመተባበር ጭምር የረዥም ጊዜ ትምህርትም እንዲሰጥ mandate ተሰጥቶ ስለነበር እስከ 2000 ዓመተ ምህረት ባለው እና እስከ 2006 ባለው በእነዚህ framework ኦች ስራ ሲሰራ፣ በዋናነት ግን አጫጭር ጊዜ ስልጠናውን ማዕከል አድርጎ ሲሰጥ የቆየ ነው ማለት። በ2007 ዓመተ ምህረት መሰረታዊ የሆነ የተልእኮ ለውጥ በማድረግ ተቋሙ የክልሉ ከፍተኛ የትምህርት የስልጠናና የምርምር ተቋም እንዲሆን የተደረገበት ሁኔታ ነው ያለ።
ስቴት ዩኒቨርሲቲው ከተቋቋመበት ዓላማ አንዱ በክልሉ ያሉ የመፈጸምና የማስፈጸም አቅም ክፍተትን በአጫጭር ስልጠና ማሳደግ ነውና ከሚያከናውናቸው ተግባራት የአጫጭር ስልጠና መስጠት አንዱ ነው። በተለያዩ የስልጠና አሰጣጥ ዘዴዎች ስልጠናዎችን ይሰጣል።
ሳይንሳዊ የሆነ የስልጠና ሂደትን ነው የምንከተለው። ይሄም ምን ማለት ነው? Step ኦች አሉት። የስልጠና አካሄድ step ኦች አሉት። የመጀመሪያው ሂደት gap assessment ነው። የተቋማትን ወይም የሰልጣኞችን gap identify እናደርጋለን። ከዛ ተነስተን training design እናደርጋለን። Training ኡ design ከተደረገ በኋላ training ኡ ይሰጣል። Training ኡ ከተሰጠ በኋላ ደግሞ training ኡ ይገመገማል ማለት ነው። So በዚህ ሂደት ስልጠናችንን የምናካሄድበት ሁኔታ አለ ማለት ነው። ይሄም ብለን ደግሞ አካሄዱ ይህ እንደሆነ ታሳቢ ተደርጎ ሁለት አይነት እንትኖች ናቸው ያሉት፣ የስልጠና አሰጣጥ አይነቶች አሉ። አንደኛው open course የምንለው ስልጠና ነው። Open course ማለት ምንድን ነው? በአብዛኛው ተቋም መጥቶ የሚወስደው፣ ተቋም የጋራ የሆነ በኢንስቲትዩቱ በኩል የሚዘጋጅ ሆኖ ማንኛውም ተቋም መጥቶ የሚወስደው ሲሆን፣ ሁለተኛው የ training አይነታችን ደግሞ tailor made ነው። Tailor made ማለት ምን ማለት ነው? Specifically የአንድ ተቋም ምን መሰረት ያደረገ gap ን identify አድርጎ ይህን ተቋም ሊመስል የሚችል፣ ሊሸት የሚችል የ training ፕሮግራም ተዘጋጅቶ የሚሰጥበት ሂደት እንዳለ ታሳቢ መደረግ መቻል አለበት ማለት ነው።
ከተቋሙ አኳያ ወደ 51 ርዕሶች በሚሆኑ የተዘጋጁ የአጫጭር ስልጠና መስጫ ሞጁሎች አሉን። ከ management አኳያ፣ ከ leadership አኳያ፣ ከ accounting፣ ከፋይናንስ ከእንደዚህ ተብለው በየዘርፎቹ የተከፋፈሉ ናቸው እነዛ ስልጠናዎች። ስልጠናውን የምንሰጥበት መንገድ ሴክተሮች የክልል ቢሮዎች ሊሆኑ ይችላሉ፣ ወይም ደግሞ በዞንና በወረዳ ደረጃ ያሉ የመንግስት መስሪያ ቤቶች ባለሙያዎቻቸው እንዲሰለጥኑባቸው የሚፈልጓቸውን ርዕሶች መርጠው የ training need assessment ሰርተው ወደኛ ጥያቄ ይዘው ይመጣሉ። በዛ ባመጡት የ training need assessment ወይም የስልጠና ፍላጎት ጥናት መሰረት የእኛ ተቋም ሞጁሎቹን update እያደረገ በየጊዜው ስልጠና ይሰጣል ማለት ነው።
ለዚህ መነሻው የሴክተሮቹ ፍላጎት፣ የቢሮዎቹ ፍላጎት ነው መነሻ የሚሆነው። እነዚህ አጫጭር ስልጠናዎች ከ3 ቀን ጀምሮ የ3 ቀን፣ የ5 ቀን፣ የ15 ቀን እንደዚህ እያሉ የሚሄዱ ናቸው። ሁሉም የሙያ ስልጠናዎች ናቸው። ሰራተኞችን በሙያቸው እንዲበቁ ሊያደርጉ የሚችሉ የሙያ ስልጠናዎች ናቸው የሚሰጡት ማለት ነው።
በዋናነት እየሰጠን ያለንበት በተቋማት ፍላጎት መሰረት እኛ promotion እንሰራለን። እነዚህ ክፍተቶች ካሉባችሁ ስልጠና እንሰጣለን የሚል promotion እንሰራለን። በተጨማሪም የአመቱ መጀመሪያ በየአመቱ የስልጠና ፍላጎት ዳሰሳ ጥናት እናስጠናለን። የክልላዊ የስልጠና ዳሰሳ ጥናት እናደርጋለን። በምናገኛቸው ክፍተቶች መሰረት አድርገን እነዚህን ስልጠናዎች መውሰድ የምትፈልጉ ከሆነ ብለን announce እናደርጋለን። ስለዚህ ያን በምንሰጠው የስልጠና ክፍተት መሰረት ተቋማት ፍላጎት ኖሯቸው ሲመጡ በዛ መሰረት ስልጠናዎችን እንሰጣለን። አሁን ያለው ሂደት ይሄ ነው። በተለየ ሁኔታ ደግሞ የእኛ ተቋም ማዕከሉን ወይም ደግሞ የስልጠና setup ኡን ፈልገው ይመጡ የፌዴራልም የክልል ተቋማትም ሰፊ ናቸው። ለስልጠና ምቹ የሆነ ቦታ ስላለው አሰልጣኞች experienced ናቸው። ከኛም የሌለ specialization ጥያቄ እንኳ ቢመጣ ይህንን ልናስተናግድበት የምንችል አዲስ መመሪያ ቀርጸን በ associate ወይም ደግሞ ተባባሪ አሰልጣኝ በሚል አቅም ያላቸው ብቃት ያላቸውን ከሌሎች ሴክተር መስሪያ ቤቶች፣ ከፌዴራል ተቋማት እና ሌሎች ከግልም ላይ የሚሰሩ ብቃት ያላቸውን ስበን የምናሰራበት modality ወይም ደግሞ መመሪያ ፈጥረን እሱን እየሰራን ያለ ነው።
በስራ ቦታ ላይ የሚገጥሙ የእውቀት፣ የአመለካከት ክፍተትን መሙያ ትልቁ መሳሪያ አጫጭር ስልጠናዎችን መውሰድ ነውና የሚሰጡ ስልጠናዎች ውጤታማነታቸው በተለያየ መንገድ ይመዘናል። ለነገ መሻሻልን።
የመጨረሻው step training ን evaluate ማድረግ ነው፣ መገምገም ነው። So እኛ የ training የግምገማ ሂደታችን እንደሚያመላክተው በየ2 ዓመቱ አንዴ ጥናት እናደርጋለን። At the same time ክፍል ውስጥ በሚደረጉ ስልጠናዎችም ግምገማ እናካሄዳለን ማለት ነው። ስለዚህ በተለይ ይሄ በየ2 ዓመቱ አንዴ የሚጠናው ጥናት አጠቃላይ በ2 ዓመት ውስጥ ምን ያክል ተቋማት training ወሰዱ፣ የነዛ ተቋማትስ ውጤታማነት ምን ይመስላል የሚለውን ነገር ሳይንሳዊ ሂደቱን በተከተለ መልኩ እናጠናለን ማለት ነው። So ይሄ ጥናት የሚያመላክተው ምንድን ነው? የ training ውጤታማነት level አለው። አንደኛው level reaction የምንለው ነው። ሰልጣኞች ከስልጠናው በኋላ ምን react ያደርጋሉ፣ ምን ስሜት ተሰማቸው የሚለውን ነገር ስናነሳ ይሄ በጣም ጥሩ ደረጃ ላይ ነው ያለነው። Almost ከ95% በላይ ደረጃ ላይ ነው የደረሰ። ሁለተኛው level ደግሞ learning የምንለው ነገር ነው። Learning ማለት ምንድን ነው? ሰልጣኞች ከነበራቸው እውቀት፣ ክህሎት፣ አመለካከት ምን አዲስ ነገር አገኙ፣ ምን add አደረጉ የሚለውን የምንገመግምበት ሂደት ነው። ይሄም ከሞላ ጎደል ከፍተኛ ደረጃ ላይ ነው ያለነው። ሶስተኛው level ደግሞ behavior የምንለው ነው። ይሄ ያገኙትን አዲስ እውቀት፣ አስተሳሰብ፣ አመለካከት፣ ክህሎት ተቋማቸው ላይ ሂደው ተግባራዊ አድርገውታል ወይ ስንል ይሄ በመካከለኛ ደረጃ የሚገኝ ነገር ነው። Almost እየቀነሰ የመጣበት ሁኔታ እንዳለ የተገነዘብንበት ሁኔታ አለ ማለት ነው። በአራተኛ ደረጃ የምንመለከተው ደግሞ result የምንለው ነገር ነው። Result ደግሞ ይሄንን ተግባራዊ ካደረጉ፣ የወሰዱትን አዲስ እውቀት፣ ክህሎት፣ አመለካከት ተግባራዊ ካደረጉ በኋላ ተቋማቸው ላይ ምን ውጤት መጣ የሚለውን ነገር assess ስናደርግ ይሄ ደግሞ more decrease እያደረገ የመጣበት ሁኔታ አለ ማለት ነው። ይሄ ምንን ነው የሚያመላክተው? Factors አሉ። ለ training ውጤታማነት ከኛ ቁጥጥር ውጭ የሆኑ በርካታ factor ኦች አሉ። እነዛ factor ኦች affect እያደረጉን እንደሆነ የተገነዘብንበት ሁኔታ እንዳለ ተገንዝበናል ማለት ነው፣ እንደ ተቋምም ማለት ነው። ለወደፊት በምን አይነት ሁኔታ ከዚህ ጥናት ተነስተን የ training አሰጣጣችን ምን ማድረግ መቻል አለብን፣ ሰልጣኞችን ስልጠና ከወሰዱ በኋላ እንዴት አድርገን orient አድርገን መስደድ መቻል አለብን፣ ከተቋማት አመራሮች ጋር በምን መልኩ መስራት መቻል አለብን የሚለውን ነገር ለወደፊት መድረክ አለን።
ይህን ያገኙትን እውቀት ክህሎት ይዘው ተቋማቸው ድረስ ሄደው ከመተግበር አንጻር ለመተግበር መሞከራቸው፣ ተቋሙ ላይ ደግሞ ያመጡት ለውጥ ላይ ሲታይ ግን ክፍተት ያለበት ነው። ይህንም በጥናት ነው የምናጠናው። በየ2 ዓመቱ ስልጠና የወሰዱ ተቋማትን እየለየን የስልጠና ውጤታማነት ዳሰሳ ጥናት ስለምንሰራ ከመጀመሪያው የሚመጡበት ሂደት አለ። በራሳቸው ፍላጎት ነው የሚመጣው። በፍላጎት ከመጣ በኋላም ተቋማት በፈለጉት ልክ እኛ ያዘጋጀናቸው open training የምንላቸው አሉ። ወደ 52 ርዕስ የለየናቸው አሉ እንደ ተቋም በየአመቱ በሚደረጉ የዳሰሳ ጥናቶች ማለት ነው። እዛ ላይ መርጠው የሚመጡ ካሉ በዛው እናስኬዳለን። አይ ከዚህ ወጣ ባለ መልኩ በዚህ መልኩ እንዲሰጡልን እንፈልጋለን የሚሉ ካሉ ደግሞ ተቋሙን based ያደረገ የተቋሙ background የተወሰነ background ን assess አድርገን ተቋሙን ክፍተቱን ሊሞላ በሚችል መልኩ ካሉን ስልጠና ርዕሶች ወጣ ባለ መልኩም ስልጠናዎችን የምንሰጥበት ሂደት አለ። ይህን ታሳቢ አድርገው ስለሚመጡ ይህን ሂደት መልሰን እንገመግመዋለን። እነሱ ተቋሙ ላይ ምን አይነት ለውጥ አመጣ በሚል ማለት ነው። እስካሁን ክፍተት አለ ብለን የምንወስደው ተቋማዊ ለውጡ በስልጠና ብቻ የሚመጣ ስለማይሆን የሚመጡ ሰልጣኞችም ውስን ስለሚሆኑ እነሱ ሄደው ተቋሙ ላይ ያመጡት አበርክቶ ምን ያህል ነው የሚለውን ለይተን መለካት ባንችልም ክፍተቶች እንዳሉ ግን የተወሰነ አመላካቾችን አግኝተናል።
በተሰራ የምዘና ዘዴ የስልጠና ሂደቱ እየተሻሻለ ነው የመጣው። የበጀት እጥረት ግን ስራዎችን በታቀደላቸው መንገድ ለመስራት እንደ ችግር ይነሳል።
አሁን የስልጠና coverage ኣችን የሚፈለገው ደረጃ ደርሷል ማለት አይቻልም። በጣም ዝቅተኛ level ላይ ነው ያለነው። አሁን በየአመቱ እቅድ ስንገመግም የስልጠና coverage ኣችንን ስንመለከት 30% almost በቃ ግፋቢል 35% አካባቢ ነው። ይሄ የሆነበት ምክንያት ደግሞ በዋነኝነት ምንድን ነው? የበጀት ችግር ነው። ስለዚህ የስልጠና coverage ኣችን ከበጀት አኳያ የሚፈለገው ደረጃ አልደረሰም። ለሚቀጥሉት ዓመታት ይሄ ችግር ይፈታል ብለን ታሳቢ እናደርጋለን ማለት ነው።
የስልጠና ሂደታችን በአዋጅ የተሰጠው በየተቋማት ያለባቸውን ክፍተት የመፈጸም የማስፈጸም ያለባቸውን ክፍተት ለይተን ስልጠና ነድፈን ስልጠና እንድንሰጥ ነው አዋጅ የተሰጠው። በዚህ አዋጅ ልክ ግን እየሰራን አይደለም ያለ ነው። በዋናነት እያደረግን ያለው አንዱ ክፍተት የሆነው ወይም በአዋጁ በሰጠን ተግባርነት ልክ እየሰራን ያለው ነው። ለስልጠና የሚሆን በጀት የለም። ለስልጠና ከተቋማት ራሳቸው ስልጠና ፈልገው በጀት ይዘው ስለሚመጡ የስልጠና በጀት መመደብ ተገቢ አይደለም በሚል misunderstanding ይሄ ባለመሆኑ ክልላዊ ክፍተቱን በለየ መልኩ ስልጠናዎችን አደራጅተን መስጠት አልቻልንም።
የሚሰጡ ስልጠናዎች ደንበኞች ካቀዱት ግብ እንዲደርሱ በሳይንስና በጥበብ የታገዘ ዘመኑን የዋጀ እንዲሆን የተለያየ ተግባራት እየተከናወነ ነው።
እኛ እንግዲህ እንደ አሰልጣኝ አጠቃላይ በአምና ምን ተሰራ ከሚለውን ጀምርና ያሰለጠናቸው ተቋማት እነማን ናቸው፣ ምንድነው ያላቸው እንትን በእኛ ላይ እምነታቸው ምንድነው የሚመስል የሚለውን የ customer satisfaction እናጠናለን፣ የሚመጡትን ሰልጣኞች ማለት ነው። ስለዚህ የኛ የስልጠና አሰጣጥ የሚነሳው የደንበኞቻችን እርካታ፣ በሰጠነው ስልጠና ላይ የደንበኞቻችን እርካታ ምን ይመስል ነበር የሚለውን እናነሳና አጠቃላይ ያሉንን ሞጁሎች በየጊዜው revise እናደርጋቸዋለን። በየጊዜው እንዳሰልጣኝ ሞጁሎቻችንን የመከለስ፣ የስልጠና material ኦቻችንን እንደ አዲስ እንትን የማለትና ራሳችንን እርስ በርስ በመደጋገፍ በእርስ በርስ መበቃቃት ራሳችንን የማብቃት ስራ እንሰራለን። ከዛ በተጨማሪም ደግሞ አሰልጣኞች ሙያቸው የተሻለ እንዲሆን ከማድረግ አኳያ ከሌሎች ጋር ለምሳሌ በዚህ አመት ከኢትዮጵያ ማኔጅመንት ኢንስቲትዩት በመጡ ሰራተኞች የአሰልጣኞች ስልጠና እንዲሰጥ ተደርጓል። የዚህ የአሰልጣኞች ስልጠና ላይ እኔም አንድ ተካፋይ ነበር፣ ከኢትዮጵያ ማኔጅመንት ኢንስቲትዩት በመጡ አሰልጣኞች ማለት ነው። የሚሰጡት ስልጠናዎች ከዘመኑ ጋር የሚሄዱ እንዲሆኑ ከማድረግ አኳያ እኛ የመጀመሪያው ነገር አሰልጣኞች ራሳችንን ማብቃት ነው። ለምሳሌ ከ PowerPoint ዝግጅት ሊሆን ይችላል፣ ከስልጠና አሰጣጥ ሊሆን ይችላል፣ ከቴክኖሎጂ አጠቃቀም ሊሆን ይችላል። ከሌሎችም አንድ አሰልጣኝ ሊያስፈልገው ከሚችሉት ክህሎቶች ጋር ተያይዞ ራሳችንን የምናበቃባቸው እንትኖች አሉ። ራሳችንን እያበቃን በመሄዳችን ዘመኑ የሚፈልገውን ስልጠና መስጠት የምንችልበት አቅም እንዲኖረን አስችሎናል ብዬ ነው የማስብ።
ስልጠና አሰጣጥ modality ያችን attractive እንዲሆን የታለመትን ዓላማ እንዲመታ በየጊዜው የ happy sheet የምትባላለች ሰልጣኞች ሰልጥነው ሲወጡ የሚሞሏት ከ satisfaction ኑ በላይ ምን ያህል ስልጠናውን መቀጠል አለበት በሚሰጡን feedback ኦችን ለማስተካከል happy sheet እናስሞላቸዋለን። በዛ በሚሞላ sheet ም ማስተካከል ያለብን ጉዳዮች አስተካክለናል።
ቅድም ያነሳሁት በተለይ ሌሎች field ኦች በእኛ ተቋም ባለሙያዎች የማይሸፈኑ የስልጠና ርዕሶች ይጠየቃሉ። እነዚህን accommodate ለማድረግ የተባባሪ ማሰልጠኛ መመሪያ፣ የተባባሪ አሰልጣኝ መመልመያ መመሪያ አዘጋጅተን ተግባር ላይ ውለናል ማለት ነው። አንዱ በተሰጠው feedback ያገኘነው እሱ ነው። በሁለተኛ ደረጃ open book ወይም ደግሞ እነዚህ open training ብለን ከምንሰጣቸው በተለየ ሁኔታ tailor made ስልጠናዎች የምንሰጣቸው በሚመጡ feedback ኦች መሰረት ነው። ሌላው curriculum based ሆኖ እንዲቀጥል ስልጠናው feedback ኦች ነበሩ። አጠቃላይ ስልጠናችን እንደዚህ አሁን ቅድም በሰጧቸው modular በሆነ ብቻ ሳይሆን የራሱ የአጫጭር ስልጠና curriculum ኖሮት በ curriculum እንዲመራ ለማድረግ curriculum አዘጋጅተን ጨርሰናል። የ validation workshop ነው የሚቀረን። በዛ መልኩ ነገሮችን ለማስተካከል እየሄደ ነው። በተለይ ስልጠናው የተደራጀ ሆኖ እንዲወጣ ትልቅ ፍላጎትም ስላለ ቅድም መነሻ ላይ እንዳነሳሁት በ curriculum የተመራ ራሱን ችሎ የስልጠና curriculum እንዲኖረው almost ሰርተን ጨርሰናል። Validation workshop ኦችን ማካሄድ ነው የሚቀረን ማለት ነው። ይሄ ተቋም የክልሉን ችግር በልዩ ሁኔታ አይቶ፣ ችግሩን ተንትኖ፣ መፍትሄ ሀሳብ አቅርቦ ለፈጻሚ አካላት ማቅረብ የሚችልበት ተቋም እንዲሆን እንፈልጋለን። የ think tank ማዕከል እንዲሆን ነው የምንፈልገው። ክልሉ ቀውስ በገጠመበት ጊዜ ከዛ ቀውስ መውጫ መንገድ አፍላቂ ተቋም እንዲሆን እንፈልጋለን። ይህን ማድረግ የምንችልበት ደግሞ በሰው ኃይሉ የተጠናከረ መሆን አለበት። ይህን ሊያሟላ የሚችል ወይም ደግሞ ይህን ሊያደርግ የሚችል የሰው ኃይል ሊስብ የሚችል structure መምጣት አለበት። አንዱ ለ structure ኡም ነው የምንፈልገው upgrade ማድረጉ፣ ተቋሙ የተሻሉ ሰዎች፣ አቅም ያላቸው፣ experience ያላቸው ሰዎችን ለማምጣት፣ ሌሎቹም መጥተው እንዲቆዩም ለማድረግ structure ኡ መስተካከል ስላለበት በዛ ላይ እየሰራ ነው። በቃ ዘመኑን የዋጀ ተቋም መሆን አለበት። በተለይ ያሉት የህዝብ ሮሮዎችን ሊያስቆም የሚችል አሰራር መዘርጋት አለበት። ይህ አሰራር እዚህ ተቋም ላይ በምክር በ recommendation ወጥቶ ተግባር ላይ መሆን አለበት። አሰራሩም እስከ መዘርጋት ወይም ደግሞ develop አድርጎ ወደሚፈጽመው አካል እስከ ማድረስ ደረጃ መድረስ አለበት ተቋሙ። አሁን ስልጠና እስካሁን በሄድንባቸው ሂደት ፍላጎት ሲመጣ ፍላጎት መሰረት አድርገን ስልጠና መስጠት ነው። አሁንም ፍላጎት መሰረት አድርገን ስልጠና መስጠት ይቆማል ባንልም at least የተደራጀ ስልጠና curriculum ሊኖረው ይገባል። ወጣ ባለ ግን ስልጠናውን ማዕከል ያደረገ ኦንላይን ስልጠና የምንሰጥበት፣ digital board ኦች ሁሉ የሚኖርበትን እና online conference ማድረግ በምንችልበት ደረጃ ማደራጀት ይኖርብናል ብለን እቅድ ይዘን እየሰራን ያለ ነው። በተለይ አነስተኛ ማዕከል ከዋናው ክልላዊ ማዕከል ጋር በማገናኘት መስራት የምንችልበትን ሂደት እየሰራን ያለ ነው።
በየተቋማት ላለው የመልካም አስተዳደርና የአገልግሎት አሰጣጥ መሻሻል የቀድሞ የክልሉ ስራ አመራር ኢንስቲትዩት የአሁኑ ስቴት ዩኒቨርሲቲ የራሱን አስተዋጽኦ አበርክቷል።
በዚህ አጫጭር ጊዜ ስልጠና እስካሁን ባለው ወደ 101,090 የሚሆኑ አመራሮችና ባለሙያዎች ስልጠና ሰጥቷል ማለት ነው። ይህንን ስልጠና በመስጠቱ በክልሉ ያለውን የአገልግሎት አሰጣጥ፣ የመልካም አስተዳደር ችግር በመቅረፍ በኩል የራሱን አስተዋጽኦ አድርጓል። እንግዲህ የመልካም አስተዳደር ችግር እና የአገልግሎት አሰጣጥ ችግር በስልጠና ብቻ የሚፈታ አይደለም። ስልጠና አንድ ክፍል ነው የሚሆነው። ከስልጠና በኋላ የስልጠና ውጤታማነት በየ2 ዓመቱ ይጠናል። ስልጠና ስለወሰደ ብቻ 100% መልካም አስተዳደር እንትን አይልም፣ አያረጋግጥም። ምክንያቱም በየጊዜው ክትትል ያስፈልገዋል፣ ግምገማ ያስፈልገዋል፣ ተከታታይ ሌሎች ስልጠናዎች ያስፈልጋሉ። ወደ ተቋሙ ተመልሶ በተቋሙ ያለው አጠቃላይ working environment ጭምር ለመልካም አስተዳደር መጎልበት የራሱን አስተዋጽኦ ያደርጋል። ነገር ግን የአጫጭር ጊዜ ስልጠና የምንሰጥባቸው ርዕሶች ከዚህ ጋር የተገናኙ ስለሆነ አንዳንዶችም በዳሰሳ ጥናት እየተጠኑ እንደገና ደግሞ ሌላ የስልጠና ርዕስ እየተዘጋጀ ስልጠናዎች እየተሰጡ የመጡ ስለሆነ ስልጠናው ብቻ ተለይቶ የመልካም አስተዳደርን ችግር በዚህ ደረጃ ፈቷል ብለን ባናስቀምጥም ለመልካም አስተዳደር ችግር መሻሻል ግን የራሱን አስተዋጽኦ አድርጓል።
በቀድሞ ስራ አመራር ኢንስቲትዩት ከ3 ቀን እስከ 6 ወር በሚሰጡ የተለያዩ አጫጭር ስልጠናዎችን የወሰዱ ተቋማትና ግለሰቦች ስለወሰዱት ስልጠናና ስለ ተቋሙ ያላቸውን ሀሳብ አካፍለውናል።
የመጀመሪያው ነገር ከስራ አመራር ኢንስቲትዩት ጋር ረዘም ያለ የጋራ አጋርነት ስራ ነው ያለን። በዚህም እኛም በሙያችን እነሱም በሙያቸው ነው የምንሰራው። እንግዲህ ከተቋቋመ ጀምሮ ባለን ግንኙነት በተለይ ደግሞ የፖሊሲና ስትራቴጂ ስልጠናዎችን በተመለከተ እንዲሁም ደግሞ አንዳንዴም የጋዜጠኝነትም ስልጠና ሲያስፈልግ ቦታውንም እንጠቀማለን እና ግን በዋነኝነት ተጠቀምን ብለን የምናስበው የፖሊሲና ስትራቴጂ ስርጸት ላይ ሰራተኛውን በጋራ ማግኘት ስንፈልግ የመንግስትን ፖሊሲውን፣ ስትራቴጂውን፣ ትልሙን፣ የነገ እቅዱን በአንድ የማሰልጠን ስራዎችን የሰራ ነው ከስራ አመራር ኢንስቲትዩት ጋር ነው። ስራ አመራር ኢንስቲትዩት በብዙ ነገር ራሱን ያደራጀ ተቋም ነው። እንዴት ተጠቀምን? አንደኛ ከነሱ በኩል አሰልጣኝ ስንፈልግ እንጠቀማለን። የራሳቸው አሰልጣኞችም አላቸው። በተለይ ደግሞ በመሪነት ላይ እናሰለጥናለን። ቀጥሎ የፖሊሲና ስትራቴጂን አሰልጣኝ ከኛ እናመጣለን። ከነሱ ወገን በኩል ደግሞ የ facility አሊያም ደግሞ የቅድመ ዝግጅት ስራዎችን ከነሱ ጋር ነው የምንሰራው እና ይህን በምንሰራበት ጊዜ በምንፈልገው ጥራት፣ በምንፈልገው ፍጥነት፣ በምንፈልገው የገንዘብ አይነት እንደ ዋጋቸው ትንታኔ መሰረት ማለት ነው ብዙ ጠቅመውናል ብለን እናስባለን። ለአብነትም አማራ ክልል ላይ ያለ ብቸኛው የስራ አመራር ኢንስቲትዩት ነው። ከዚህ ቀጥለሽ ወደ አዲስ አበባ ነው ልትሄጂ የምትይው። ይሄንን እዚህ ስላገኘን አንድም ወደ ሌላ አካባቢ እንሄድ የነበረውን እዚህ ያስቀርቶልናል። ሁለት በምንፈልገው መልኩ እንዲሆን እንደ ልብ ቀርበን ለማናገርና ሀሳብ ለመስጠትም በጣም ጠቅሞናል። ከዛ ባሻገር ግቢው ለማሰልጠን በጣም የተመቸ፣ አሰልጣኞቹም ወደውት ነው የሚመጡት፣ የተሻለና ሌላም እንዳናማትር ያደረገን ተቋም ስለሆነ ከዚህ አንጻር አሚኮ ተጠቅሟል ብለን እናስባለን። እንግዲህ አንድም ቅርበቱንም ማሰብ ያስፈልጋል። ሁለት የጥራት ጉዳይ፣ ጥራት በህንፃ፣ ጥራት በአዳራሽ፣ ጥራት በትምህርት አሰጣጥ፣ ጥራት በስልጠና አሰጣጥ፣ ጥራት በ facility አሊያም ደግሞ በቅድመ ክንውን ስራ ላይ በጣም የተሻሉ በመሆናቸው እኛ ተጠቅመንበታል ብለን ነው የምናስበው።
ይህንን ተቋም የማውቀው በተለያዩ ጊዜ የአመራር ስልጠና ወስጄ አውቃለሁ እዚህ ትምህርት ቤት። ከዛ በፊትም ደግሞ BSC እና BPR የሚባሉ አሰራሮች በአዲስ መልክ ሲመጡም የአጫጭር ጊዜ ስልጠናዎች ከአንድ ሁለት ጊዜ ወስጃለሁ እና እኔ እውነት ለመናገር እዚህ ማሰልጠኛ ውስጥ የሰለጠናቸው እውቀቶች ናቸው አሁንም በተቋም ውስጥ የራሳችንን ስራም በተገቢው መንገድ እንድንመራ እያደረጉን ያለ። እኔ እንደውም ምንድነው ተቋሙ የተሰጠው ተግባርና ተልዕኮ በጣም ከፍተኛ ሆኖ እያለ ክልሉ ግን ያን ያክል በሚገባው ልክ እየተጠቀመበት ነው ብዬ አላስብም። እውነት እንነጋገር ከተባለ በጣም በጣም በልምዳቸው የተሻለ ልምድ ያላቸው መምህራን አሉ፣ አሰልጣኞች አሉ። አሁን በተለይ በከተማችንም ይሁን በአጠቃላይ እንደ ክልልም ህብረተሰባችን የሚያነሳው ከፍተኛ የሆነ የመልካም አስተዳደር ችግር አለ፣ ከአገልግሎት አሰጣጥ አኳያ ችግር አለ ተብሎ ይሄንን ለመቅረፍ የሚያስችል አቅም ያላቸው ይሄ በዚህ ዙሪያ ስልጠና መስጠት የሚችሉ መምህራን አሰልጣኞች አሉ ተቋሙ ውስጥ እና በር ጥበቃ እስከ ላይ ያሉት እስከ ኃላፊ ድረስ እኔ ሌላው ተቋም የአገልግሎት አሰጣጥ የመልካም አስተዳደር ሁኔታ customer ን እንዴት አድርገን ወይም ደንበኛ እንዴት አድርገን እናስተናግድ የሚለውን መጥቶ ምንም ስልጠና እንኳን ሳይወስድ እዚህ የተወሰነ አገልግሎት ለመውሰድ እንኳን ብሎ መጥቶ ይሄንን ተቋም ቢያይ ሌሎች ተቋሞች ትምህርት ይሆናል ብዬ አስባለሁ።
ከአቅም ግንባታው ባሻገር ደግሞ እነሱም የሚሰጧቸው ስልጠናዎች አሉ። በሚኖሩን የፖሊሲና ስትራቴጂ ስልጠናዎች ሰራተኞቻችን ወይም ደግሞ የአሚኮ ቤተሰቦች በእያንዳንዱ ፖሊሲና ስትራቴጂ እውቀት፣ ክህሎትና ግንዛቤ እንዲኖራቸው ትልቁን ሚና ተወጥቶልናል ብለን የምናስበው ከዚህ ተቋም ጋር በጋራ ሰርተን በማሰልጠናችን፣ ያ ለውጥ ደግሞ ዘገባችን ላይ ታይቷል። ያ ለውጥ ደግሞ ጥቅል እሳቤ ላይ ታይቷል። ስለዚህ የመንግስትን አሰራር፣ የመንግስትን ፖሊሲ፣ የመንግስትን የነገ መንገድ፣ የመንግስትን ስትራቴጂ አሊያም ደግሞ የመንግስትን ፖሊሲዎች እንዲሁ መጽሐፉን ከምትሰጫቸው ይልቅ በውይይት የዳበረ ፍጭትም ግጭትም አድርገሽበት ተስማምተሽበት የወጣሽ ሲሆን ግንዛቤው ከፍ እያለ ይሄዳል። ይህንን የተጠቀምንበት ያንን ተቋም ለእያንዳንዱ ካሪኩለም አለው። በዛ ካሪኩለም መሰረት ለማን ምን እሰጣለሁ የሚለውን ስራ አመራር ኢንስቲትዩት ደብዳቤ ብቻ ጽፈሽ በዚህ ጉዳይ ይፈልጋለሁ ብሎ ከተጻፈ እኮ ወዲያው በአንድ ቀን በሁለት ቀን መልስ ይሰጣሉ አላቸው። በጣም የተዘጋጀ ነው፣ በጣም የተሰደረ ነው እና ይሄ ተመራጭነታቸውን አዝልቆላቸዋል ብዬ አስባለሁ። እና ከዛ አንጻር ሙያቸውን በማክበር በስነ ምግባር በመጓዝ በጣም የተሻሉ ናቸው።
አሁንም ቢሆን ክልሉ በተለያዩ ተቋማት ያሉ ባለሙያዎችን፣ ሂደት መሪዎችን፣ ቡድን መሪዎችን በእንደዚህ አይነት በተለይ ከአገልግሎት አሰጣጥ ጋር፣ ከንብረት አያያዝ ጋር፣ ከሌሎች የመንግስት ሴክተር መስሪያ ቤቶች የሚፈልጉት አቅም ከመገንባት አኳያ እኔ በጀት እየተያዘ እንዲህ እንዲህ አይነት ስልጠናዎች እየመጣ ማንኛውም ሰራተኛውም ቡድን መሪውም ቢወስድ የተሻለ ነው ብዬ አስባለሁ።
የየተቋማትን ሰራተኞች የመፈጸምና የማስፈጸም አቅም ከፍ የሚያደርገው የስራ ላይ አጫጭር ስልጠናዎችን መውሰድ መሆኑ ቢታወቅም ለስልጠና ያለው አመለካከት ዝቅተኛ መሆን ተቋሙ መስጠት ባለበት ልክና አቅሙ እንዳይሰጥ እንደ ተግዳሮት ይነሳል።
በአመት ውስጥ ሰጠናቸው የምንላቸው ስልጠናዎች እኮ ከ600 በላይ አይበልጡም። እስካሁን per head ቆጥረን ይህን ያህል ስልጠና ሰጥተን ብለን ብንወስድ በእኛ ክልል አንጻር ነው የምወስደው። ሌሎች ክልሎች አንጻር ስንወስድ ቅድም ያልኩት የበጀት ችግርም እንዳለ ሆኖ በጀቱ አንዱ ችግር ሆኖ በአስተሳሰብ ደረጃ ሌሎች ክልሎች በአንድ ዓመት ከ11 ሺህ 15 ሺህ ሁሉ ስልጠና የሚሰጡ ነው። ተቋማት ላይ ለስልጠና ያለን perception በጣም የተሳሳተ ነው። እሱን አንዱ መሰራት ያለበትና እኛም መስራት ያለብን የምንወስደው ነው። ያው የተቋም ላይ የመጀመሪያው ተቋም ላይ ለውጥ አድርገን ወደ ሌሎቹ እንደርሳለን በሚል እንጂ አንዱ ሌሎች ተቋማት በስልጠና ላይ ያላቸው ግንዛቤም በጣም አናሳ ስለሆነ እሱ ላይ መስራት እንዳለብን እኛም እንደ assignment ወስደናል። በሁለተኛ ደረጃ የምንወስደው በጀቱ እንደ ማዕከል እኛ የምንፈልገው ለስልጠና በጀት ተብሎ እኮ ይመደባል። በየተቋማት ይጠይቃሉ። አቅም ግንባታ በጀት እየተባለ በየተቋማት የሚመደበው በጀት ማዕከል ላይ ይሁንና ወደ ተቋማችን የሚመጣ አይደለም። የኛ ገንዘብ ቢሮ ላይ በማዕከል ለማዕከል ስልጠና ተብሎ ይቀመጥና ያን ስልጠና እኛ በምናቀርበው የተቋማት የአፈጻጸም ክፍተት መሰረት አድርገን ያን ክፍተት ሊሞላ በሚችል መልኩ ስልጠናውን እኛ በምናቀርበው proposal መሰረት ስልጠናው እንዲሰጥ ማድረግ ይቻላል ነው የኛ ጥያቄ። አሁን አንዱ ያን ስናደርግ የሚፈለገው ውጤት ማምጣት ይችላል። በሌሎች ዓለም ላይ አቅም ማጎልበት ስልጠና ተከፍሎ ነው። አንዳንዶቹ የሚያነሱት አለ። አሁን እኛ የአገልግሎት ክፍያ ብለን የምንጠይቃት አለች፣ በጣም ውስን ነች። ለስልጠናው ለራሱ ለአሰልጣኝ አናስከፍልም፣ የመንግስት ተቋም ስለሆነ። አገልግሎት ወደ ተቋም ሲገቡ ግን የሚከፍሏት አገልግሎት ክፍያ አለች። ለጽዳት ለምን ለምን ተብላ የወጣች ነች። ቀደም ሲል የነበረች የተቋም አሰራር ላይ የተቀመጠች እሷን የመንግስት ተቋም ሆኖ እሷን ክፍያ ስለምን ትጠይቁናላችሁ የሚለው ኃይልም ብዙ ነው። በዚች ብቻ ወደ ሌላ shift የሚያደርጉ ወይም ደግሞ ስልጠናውን ላለመስጠት የሚወስኑ ኃይሎችም አሉ። አይደለም ለስልጠናው ክፍያ ተቋሙ on reform ላይ ነው ያለ ነው። ይህን ሪፎርም ሁላችንም የጋራ የህዝብ ተቋም ነው። ይህን የህዝብ ተቋም የሆነ የራሳችን ተቋም የሆነ አግዘን ወደ ተሻለ ደረጃ አድርገን የተሻለ ክልላዊ አስተዋጽኦ የምናደርግበትን እገዛ እንድናገኝ ነው።
በአጠቃላይ ግን ወስደሽ ካየሽው አሁንም ቢሆን የአጫጭር ጊዜ ስልጠና ለውጥ ያመጣልኛል የሚለው አመለካከት አሁንም ገና ብዙ ስራ ይፈልጋል በዛ ደረጃ። ምክንያቱም በተለያየ መንገድ እንግዲህ በአንዳንድ ባደጉ ሀገራት ስልጠና ብዙ ጊዜ ከፍለሽ የምትሰለጥኚው ነው። እዚህ ተቋማት አመራሮች፣ ባለሙያዎች የሚደራጀው ስልጠና በጣም ልምድ ያላቸው አሰልጣኞችም ከሌላም አካባቢ እያመጣን ጭምር የሚሰጥ ስለሆነ የስልጠናን value በአግባቡ በመረዳት በኩል በሴክተሮችም በሴክተር ኃላፊዎችም በሙያተኞችም የሚታዩ ክፍተቶች አሉ። በእኛም ፍላጎት በመፍጠር በኩል የሚታዩ ክፍተቶች አሉ። ስለዚህ ይህን ሁለት ነገር ማስታረቅ አለብን ማለት ነው። በአንድ በኩል እኛ ምን ያህል የስልጠናን ጠቀሜታ address አድርገናል፣ የ PR ስራ ሰርተናል የሚለውን ማየት አለብን። በሌላ በኩል ደግሞ የስልጠናችን ጥራት በየጊዜው እያደገ እንደገና ውጤታማነቱ እየተገመገመ በጥናት ላይ እየተመሰረተ ሌሎች ተቋማት የእኛን ተቋም ተመራጭ በማድረግ እንዲመጡ ማድረግ ላይ ክፍተቶች አሉ። በራሳቸው በተቋማትም ጭምር ተደጋጋሚ ስልጠናዎችን በመውሰዳቸው ምክንያት የመጣውን ለውጥ recognize ከማድረግ ይልቅ ለስልጠናው value ያለመስጠት ክፍተቶች ስላሉ ይህንን ክፍተት ማስተካከል አለብን ብለን ከክልሉ መንግስት ጋርም በጋራ እየሰራን ያለን። አንድ ታሳቢ መደረግ ያለበት ሁኔታዎች በነባራዊ ሁኔታ መገምገም አለባቸው። ይህንን ተቋም በአግባቡ consider የማድረግ ቀጣይ ቁልፍ የሰው ሀብት ልማት ሆኖ እንዲያገለግል ትኩረት በመስጠት በኩል ለውጦች አሉ። በተለይ በዚህ በያዝነው በጀት ዓመት ላይ ከክቡር ርዕሰ መስተዳድራችን ጋርም ራሱን የቻለ አጀንዳ ቀርጸን ቁጭ ብለን ተወያይተናል። ብቸኛ ተቋም ነው ለዚህ ክልል ማለት ነው። የትምህርት የስልጠናና የምርምር የመንግስት ተቋም ሆኖ የተቋቋመው ይሄ ተቋም ነው። ስለዚህ ይህን ተቋም መጠቀም አለብን የሚል ለክልል የመንግስት ተቋማት ጭምር direction የመስጠት ደብዳቤ መጻፍ ድረስ ሂደዋል ክቡር ርዕሰ መስተዳድሩ።
እና በዚህ ደረጃ ከዚህ በፊት ትኩረት ሳይሰጥ የቆየው ተቋም እና እነዚህ ተልእኮዎቹ ውጤታማ እንዲሆኑ በዚህ ልክ ጅማሮዎቹ ተስፋ የሚሰጡ ናቸው በዚህ ዓመት ማለት ነው።